Wixii lagaga adkaan jiray ayuusan hureenin. Kan meesha jooga anna waa la ii gumaystay, anna waa lagu gumaystay, aan heshiino oon ka baxnay ahayd, khaa'in buu noqday Abiy. Wax alla waxa la halmaalo oo la shaqaysto oo Soomaali ahna waa khaa'imiin Ilaahay ka furteen. Kulli waan la hadlay berigii, war meel dhow bay joogtaa, war geedkaad u taagantihiin, war qarkaad taagantihiin, war way kala tegaysaa Etoobiya, war gumaystihii wuu jabay, war suga, war suga, war adkaysta anoo leh ayay u galeen oo dheheen Tigree baan la heshiinanaa. Maxay ahayd suuqa soo istaageen. 10 gobol bay u hagaajiyeen oo Etoobiyaan u hagaajiyeen. Idinka ka badbaada deerka waxaad ahayd ummadda Soomaaliyeed. Annaga iyo Etoobiya waxaan ku kala duwannahay, annaga waxaan ahayn 44 qabiil oo Afrikaan ah oo Ingiriis uu wada gumaysta hal mar ah. Gumaystaha sayto Xayle Salaas iyo Menelik iyo wixii la halmaaray iyo eydii oo dhanba waa in laga xoroobaa. Ninkuu doona ahaada, macal Abiy iyo ku kastoo dhanbo. Waxba kama duuna Abiy, kagama duuna Menelik, kama duuna Mengistu Xayle Maryam, kama duuna bahalki maxay ahayd Meles. Kulligood waxaan rabnaa meeshii Meles u dambaysay iyo muxuu ahaa magaciisii Mesfin Sayuum iyo wixii lamidkaa inay haddana godka ay ku dhacaan. Waad i maqasheen soo ma? Kuwana u dagaalamay u dhimay oo mujaahidiin ay noqonayeen, kuwana ay buqmada goynayeen oo hunguri ay ka raacayeen.
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ነሐሴ 10 ቀን 2017 ነው። ይዤላችሁ የቀረብኩት ደግሞ በኢትዮጵያ ብሔራዊ ጉዳይ ላይ፣ በኢትዮጵያ የሉዓላዊነት ጉዳይ ላይ አንድ የኬንያ የፓርላማ አባል፣ የፓርላማ አባል ብቻ ሳይሆን ደግሞ የተለያዩ ስልጣን ያላቸው ሰው ያስተላለፉት መልእክት ነው። ይህ መልእክት በጣም አደገኛ የሆነ መልእክት ነው። በዚህ ላይ የተወሰኑ ነገሮችን ለማለት ያክል ነው። እንደው በትንሹ ይህንን መልእክት ካስተላለፍን በኋላ የኢትዮጵያ መንግስት ከኬንያ ኤምባሲ ማብራሪያ መጠየቅ መቻል አለበት ብዬ አምናለሁ። እንግዲህ በፈረንሳይ የሚኖሩ አንድ የአዲስ ምንጭ ተከታታይ ናቸው ያደረሱኝ። በሶማልኛ የተላለፈ ነው። በሶማልኛ ሰማለሁኝ። ያለው መልእክት እንግዲህ ቀጥሎ አጋራችኋለሁኝ። ሰውየው ፋረህ ማሊ ሙሐመድ ይባላሉ። ማናቸው? ምንድን ነው ያስተላለፉት መልእክት የሚለውን ነው ላጋራችሁ ሞክረው። አብራችሁኝ ስላላችሁ ከልብ አመሰግናለሁኝ። Like እና share አድርገን ይህንን አጠር ያለ ቆይታችንን እንድንጀምረው በታላቅ አክብሮትና ፍቅር እጠይቃለሁ። አሁን እንግዲህ ከልብ ነው የማመሰግነው የተወደዳችሁ የአዲስ ምንጭ ቤተሰቦች። ምንድን ነው ያስተላለፉት መልእክት የሚለውን ከመግለጼ በፊት፣ እኒህ ሰው እንግዲህ በትውልድ ሶማሊያዊ የሆኑና ነገር ግን የኬንያ ዜጋ ናቸው። በኬንያ ፖለቲካ ውስጥ ተጽዕኖ ፈጣሪ ከሚባሉት አንዱ ናቸው። እንደው ምን ምን ሰርተዋል ኬንያ ውስጥ፣ በምን በምን ኃላፊነት ላይ ነው የቆዩት የሚለውን እንደው የተወሰኑትን አለፍ አለፍ ብዬ ለማንሳት ያክል፣ ማን ናቸው የተናገሩት፣ ለምንድን ነው እሱ በዚህ ደረጃ የሚዲያ ሽፋን መስጠት ያስፈለገው የሚለውን ለማንሳትም ጭምር በጣም አደገኛ የሆነ ነገር ነው። በተለይ ጂሃድ ሁሉ ኢትዮጵያ ላይ መታወጅ መቻል አለበት የሚል አይነት መልዕክት፣ ሙጃሂዲኖችን ተዘጋጅታችሁ እርምጃ መውሰድ አለባቸው የሚሉ መልእክቶች ሁሉ ስለተስተዋሉ ነው። ብዙውን ክፍል እንደው እያዳመጥነው እንድንቆይ ያልኩት የሚሰሙ ሶማሊኛውን አፍ ሶማሌ የሚሰሙ ሰዎች እንዲያዳምጡት እና መልዕክቱ የተወሰነውን እንዲረዱት ያክል ነው። እንግዲህ በተለያየ ጊዜ ነው የኬንያ የፓርላማ አባል የነበሩት። የዚህ ጋሪሳ County የሚባለው ላይ የተለያዩ division ኦች አላቸው ምናምን አላቸው። በዛ እንግዲህ አንደኛው ከ1992 እስከ 1997 ተወዳድረዋል። ይሄ ላጀራ constituency የሚባለው የተለያዩ እንትኖች አሉ። ወደ ስድስት ሰባት ዘርፎች ናቸው ያሉት። ነገር ግን በዛው ጋሪሳ County ላይ ሲወዳደር የነበረ ከ2007 እስከ 2013 እንዲሁ የፓርላማ አባል ሆነው ቆይተዋል። በኋላ በተለይ እንግዲህ ከነሐሴ 9 2022 ጀምሮ ደግሞ እስካሁን የፓርላማ አባል ናቸው። የአፈ ጉባኤዎች ኮሚቴም አባል እንደነበሩ ይታወቃል። Members of Speakers የሚባለው ማለት ነው። እንዲሁም ቀደም ሲል ደግሞ ምናልባት ከ2008 እስከ 2013 ከፍተኛ ኃላፊነት ተብሎ የሚታሰበው የኬንያ ብሔራዊ ምክር ቤት፣ ኬንያ National Assembly deputy ሆነው አገልግለዋል። ምክትል ሆነው አገልግለዋል። ትልቅ ሰው ናቸው ለማለት ያክል። የት ነው ይህን መልእክት ያስተላለፉት የሚለውን ለመግለጽ ያክል እንግዲህ የኦብነግ የ ONLF የሚባለው 41ኛ ዓመት ምስረታን አስመልክቶ በዛ በኬንያ ላሉ ደጋፊዎቹ ባስተላለፉት መልእክት ላይ ነው። ያስተላለፉት መልእክት በጣም የሚያሳዝን ነው።
ሶስት አራት ነገሮችን አንስተዋል። ሙሉውን እንደው ማንሳቱ ሙሉውን ክፍል ላስደምጣችሁ ስላልቻልኩ ወይም ስላልፈለኩ ነው እንጂ ኢትዮጵያን አስመልክቶ ከዚህ ከኦጋዴን ጋር በተያያዘ የነበረው ነገር ይታወቃል። ከዳግማዊ አጤ ምኒልክ ጀምሮ በኃይለ ሥላሴ፣ ከዛ በመንግስቱ፣ ከዛ እንግዲህ እነመለስን የሚያነሳሉ። ውጭ ጉዳይ ሚኒስትር በነበሩበት ጊዜ ደግሞ የስዩም መስፍንንም የክቡር ጠቅላይ ሚኒስትር አብይ አህመድንም በተደጋጋሚ በማንሳት ጠቅላይ ሚኒስትር አብይ እንደውም እንደ ጸያፍ በሆነ ሁኔታ ይሄ ጽንፈኛው ቡድን የሚጠቀማቸውን ቃላት በመጠቀም፣ በተለይ እንግዲህ እነ ጀዋር ብዙ ጊዜ ገንቱ የምትል ቃል ይጠቀማሉ እና ይሄንን ከሃዲ የሚል ቃል በመጠቀም ጭምር ያነሱና በጭቆና ስር ነው የኖረው፣ ነፃነቱን ማረጋገጥ አለበት፣ መደራጀት አለባችሁ፣ ክርስቲያናዊ መንግስት ነው የሚል ሙሉን መከታተል ይቻላል ማለት ነው። ይሄንን እንግዲህ ካነሳው የት የተደረገው፣ መቼ የተደረገው ምናምን የሚለው ገብቶ ማግኘት የሚቻል ነው ማለት። በጣም በርካታ ሚዲያዎች ሲቀባበሉት የነበረ እጅግ አሳዛኝ የሆነ በኢትዮጵያ ላይ የተሰነዘረ መልእክት ነው። እኛ ባለ ጉዳዮቹ ግን ዝም ብለናል። እንደዚህ አይነት መልእክቶችን እንኳን ለመስማት ብዙ ፍላጎት ያለ የለም። ይሄ ግርግሩ በግራና በቀኝ ያለ ይሆናል። እንግዲህ የአዲስ ምንጭ ቤተሰቦች እና በዛ ደረጃ ያሉ ናቸው ይህን ሊከታተሉ የሚገባው። ይሄንን ካሉም በኋላ በመጨረሻ ላይ እነዚህን ሙጃሂዲኖች የተባሉትን በማንሳት፣ ሙጃሂዲን ማለት በነገራችን ላይ Islamic force ሆኖ non Muslim የሆኑ ሀገራት በሙስሊሞች ላይ ተጽዕኖ በሚያሳድሩበት ጊዜ፣ ይጨቁናሉ ይላሉ በሚባልበት ጊዜ የሚዋጉ እና guerrilla fighters ናቸው። እንደዛ አድርጋችሁ ነፃነታችሁ ማረጋገጥ አለባችሁ ምናምን በሚል ነው እንግዲህ የሚያስተላልፍ ሶማሌዎች። ወደኋላ ተመልሰው ወደ ማንነታቸው መጥተው ለማለት ያክል ነው። የኬንያ ዜግነታቸው ኬንያዊ ናቸው። የኬንያ ፓርላማ አባል ናቸው። መልእክቱ እጅግ አደገኛ ነው። ኢትዮጵያን በተመለከተ ብዙ ጊዜ እኔ እከታተላለሁ። እጅግ ከባድ የሆኑ አጸያፊ መልእክቶችን ነው የሚያስተላልፉ። ይቀጥላሉ፣ ይሄንን ይቀጥላሉ። ቀላል አይደለም ተጽዕኖ የተፈጠረ ያለው፣ እየሄዱበት ያለው መንገድ ብዙ ነገሮችን ነካክቷል። በነገራችን ላይ ጠቁመዋል፣ እንዴት መታገል እንዳለባቸው፣ ምን ማድረግ እንዳለባቸው። እየሰማችሁ ነው እናንተ ሶማሌ እንዲህ እንዲህ ሆናችሁ በዚህ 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 እያሉ በጣም የሚገርም ነገር ነው። አንድ ናቸው ከላይ እስከታች እስካሁን የተመጣበት መንገድ በእናንተ ጉዳይ ላይ በቃ እናንተን ለማጥፋት ነው ምን ለማለት ነው በሚል ብዙ ነው የሚሄዱት፣ ብዙ ብዙ ነው የሚያደርጉት። እና ይሄንን በአንድ በኩል ተመልክተን ነገር ግን እኔ የኢትዮጵያ መንግስት ኬንያን ኤምባሲ በኢትዮጵያ የሚገኘው ማለት ነው ማነጋገር ያስፈልጋል። ምክንያቱም የኬንያ ፓርላማ አባል ናቸው። በጣም በርካታ ኃላፊነቶች አሉባቸው። በነገራችን ላይ በኬንያ ከፍተኛ ፍርድ ቤትም እንደዚሁ በጥብቅና ያገለግላሉ። ማለት advocacy ስራ ይሰራሉ፣ advocate ናቸው ይላል። በእርግጥ ቀጥታ ከጥብቅና ጋር የተገናኘ ሳይሆን ከፍተኛ የሆነ የሙግት ስራዎችን የሚያከናውኑ ናቸው ሰው እና ማነጋገር ያስፈልጋል። ምክንያቱም ይሄ ቅስቀሳ እየቆመ አይደለም፣ በተደጋጋሚ ነው የሚያደርጉት። ምላሽ እንፈልጋለን ማለት ነው። ኢትዮጵያ ካሉባት በጣም የተለያዩ ነገሮች አኳያ የተቋቋሟቸው ነገሮች አሉ፣ በተለያዩ ቦታዎች ላይ ላሉ፣ እሱን እዚህ ጋር ማውጣት አልፈልግም። የሚመለከተው አካል ግን ይህንን የሚሰማ ዝም ብሎ ቢያንስ በኬንያ የኢትዮጵያ ኤምባሲ አለ፣ ይህንን ማናገር መቻል አለ። አንድ የፓርላማ አባል እና ከፍተኛ ኃላፊነት ያለበት ተጽዕኖ ፈጣሪ የተባለ ሰው በዚህ ደረጃ ሄዶ የማይመለከተው ሌላ ሀገር ላይ ተሄዶ ማለት ነው፣ በሌላ ድርጅት አመታዊ ዝግጅት ላይ anniversary ላይ ተገኝቶ እንዲህ ሲያደርግ ዝም ብለን እጃችን አጣጥፈን የምንቀመጥ ከሆነ ምንድን ነው እሱ? ለምንድን ነው የሚሾሙት አምባሳደሮቻችን በሌሎች ሀገራት ላይ? ይሄ ነው የኢትዮጵያን ጥቅም ሊያስጠብቁ ነው፣ የዜጎቿን ጥቅም ሊያስጠብቁ በሚኖሩበት ሀገር እና በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠንከር ነው። እንደዚህ የሚያበላሹ አካላት ሲኖሩ no የኬንያን አምባሳደሩን ጠርቶ ማናገር ብቻ ሳይሆን፣ በነገራችን ላይ በዚህ አጋጣሚ መግለጽ የምፈልገው በኢትዮጵያና በኬንያ መንግስታት መካከል በአሁኑ ሰዓት ያለው ግንኙነት በጣም ጠንካራ ነው። ምናልባት በቅርቡ የሆነውን ታስታውሱ እንደሆነ በሁለቱ ሀገራት ድንበር ላይ ሸኔ ሲንቀሳቀስ የኬንያ national police በዛ ደረጃ እንትን የሚለው ያደረገውን ኮሚሽኑ ማለት ነው ከኢትዮጵያ ጸጥታ አካል ጋር በመሆን ትልቅ ስራ ሰርተዋል። እንዲህ አይነት ስራዎች የሰሩ ነው። የሁለትዮሽ ግንኙነት በጣም ጠንካራ ነው፣ ጥሩ ነው። ይሄን ለማጠንከር እየተሄደበት ያለው መንገድ ብዙ የሚያስደስት ነው። ይሄ እንዳለ ሆኖ ይሄንን ለማበላሸት ደግሞ ቀላል የማይባሉ ሰዎች ብሎ አክቲቪስቶች ምናምኖች አይደሉም። ከፍተኛ ኃላፊነት ያላቸው ማህበረሰብ ውስጥ የሚታወቁ ለረጅም ጊዜ veteran politician የሚባሉ አይነት ናቸው እነዚህ እና ሲያደርጉ ዝም ሊባል አይገባም። የሚያሳስብ ሙሉ መልእክት ያስደነግጣል። አንዳንዶቹ ነገሮች እንደዘላቸው ብዬ ነው እንጂ በኢትዮጵያ ላይ ቀጥታ የጂሃድ አይነት ነገር ልክ ኢትዮጵያ ውስጥ እንደው ሙስሊም እንደሌለ almost half Half ኡ ሙስሊም እንደሆነ ወደዛ የሚጠጋ ቁጥር መሆኑን እስከ መካድ ድረስና ዓለምን የሚያታላሉ፣ እዛ የተሰባሰቡትንም የሶማሊያ ልጃገረዶች ሊያታሏቸው ይሞክራሉ። በአብዛኛው እንደዛ ስለተገኙ እና በጣም influential ፖለቲከኞችም አሉ። ይህን ነገር ያደርጋሉ። መርዝ እየረጩ ነው ያሉት። መንግስት ካለን እንግዲህ ይህን ሊደረግ ይገባል ብዬ ነው የማስበው። ብዙ ነገሮች ከዲፕሎማሲ ጋር በተያያዘ ይባላል ይባላል፣ መጨረሻ ላይ አስቸጋሪ ነገር እየተመለከትን ስለሆነ ነው። ክቡራትና ክቡራን፣ እናንተም ይህንን like እና share እያደረጋችሁ እንደው የሚመለከታቸው ሁሉ እንዲደርሳቸውና የአቋም እርምጃ እንዲወስዱ እንዲያስችላቸው ጭምር እንድታደርጉ በታላቅ አክብሮት ጠይቃለሁ። የአዲስ ምንጭ የምንጊዜ መልእክት ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ለመላው የሰው ዘር ይሁን የሚል ነው። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን ስንል ሰላሟን የሚበጠብጡትን ደግሞ ተው ሊባሉ ይገባል ማለት ነው። ይሄ ነው አንደኛው እርምጃ። ቀጥሎ ሄዶ እንደዚህ የሚያደርጉትን official የሆኑ የመንግስት ከፍተኛ የፓርላማ አባላት ሲያደርጉ አይ ምን እየተደረገ ነው በሚል ሊነሳ ይገባል የሚል ነው። ለነበረን ቆይታ ከልብ አመሰግናለሁ። ሰላም።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።